السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት እንዴት ናችሁ? ከኔ ጋር ሰላም ነው الحمد لله رب العالمين። አላህ سبحانه وتعالى በያላችሁበት እየጠበቃችሁ ወጥቶ ከመቅረትም ይጠብቀን። ኢንሻአላህ ሁላችንንም ለሀገራችን ያብቃን። ሀገራችንንም ሰላም ያድርግልን፣ ህዝባችንንም አማን ያርገው፣ መተሳሰብን ይስጠን አላህ سبحانه وتعالى። ዛሬ ይዤላችሁ የቀረብኩት የፈለግኩት ዛሬ ኢትዮጵያ ልጆቻችሁን ጥላችሁ የመጣችሁ ወንድም እህቶቼ ለእናንተ የሚሆን ማስጠንቀቂያ ነው ማለት ነው። ምክንያቱም በሀገራችን ላይ እየሆነ ያለውና እየተሰራ ያለው ተግባር በጣም ከሰብአዊነት የራቀ፣ አንድ ሰው ይህንን ያደርገዋል ወይ ብሎ ለመገመት ራሱ የሚከብድ ነው ማለት ነው እየሆነ ያለው። ልጆቻችሁን በ video call እያያችሁ ነው። እንዲሁም ደግሞ በድምጻቸው መኖር አለመኖራቸውን ሁልጊዜ check አድርጉ ማለት ነው። በተለይ በቪዲዮ የልጆቻቸውን ደህንነትና መኖር አለመኖር በጥንቃቄ መከታተል አለባችሁ ማለት ነው። ምንድነው በእኛ አሁን ባለንበት በሰፈራችን የተደረገውን ነገር ልንገራችሁ። አንዲት ልጅ ማለት ነው የጎዳና ተዳዳሪ ናት። ልጇን ይዛ ነው የምንኖረው ማለት ነው ጎዳና፣ እና ያችን ልጇን ይዘውባት ወጡ ማለት ነው። እዛ ሰፈር፣ እዛ አካባቢ፣ የምትኖርበት አካባቢ ይዘውባት ሌቦቹ ሰርቀው ወሰዱባት ማለት ነው። እንግዲህ ያችን ልጅ ሰርቀው የወሰዷት ለምን ዓላማ ነው የሚያውሏት? ያው እንግዲህ በሚዲያ የምናየው ነገር ነው ማለት ነው። አንድም ኩላሊታቸውን አውጥተው ለመሸጥ ነው። ሁለተኛም ደግሞ የደም ልገሳ ደማቸውን ለመቅዳት ነው ማለት ነው። አብዛኛውን የሚጠቀሙት ግን ኩላሊታቸውን አውጥተው ወደ ውጭ ሀገር የመላክ ወይም ደግሞ ተጠቃሚ ወዳለበት በገንዘብ ለመሸጥ ነው ማለት ነው። እና ልጆቻችሁን ተጠንቀቁ፣ ቤተሰቦቻችሁንም አስጠንቅቋቸው። ህጻናት በከረሜላ በመስኪታ ነው እና የሚታለሉት፣ ያንን ነገር እንዲያደርጉ የማያውቁትን ሰዎች እንዳይቀርቡ ማድረግና ማስጠንቀቅ አለባቸው ማለት ነው። በሁለተኛ ደረጃነት አሁን ክረምት ነው። በክረምት ደግሞ 10፣ 11 ዓመት የሆናቸውን ልጆች ወደ ከተማ ስራ ስሩ ብሎ የሚልኩ ቤተሰቦች አሉ ማለት ነው። ምንም ሳይቸግራቸው ግን ጊዜውን ወደዛ ወደ ከተማ ሄደው የሚሰለጥኑና የተሻለ ነገር የሚያገኙ ይመስላቸዋል ማለት ነው። ግን ለነዛ ስራ ለሚያስገቡት ሰዎች ለደላላ ሲሰጧቸው ደላላዎቹ ቀጥታ ወደ ስራ አይደለም የሚወስዷቸው ማለት ነው። የሚወስዷቸው ምንድን ነው? አንድ ቤት ያጉሯቸዋል፣ የሚፈልጉትን ነገር ሴትነታቸውን ያሳጧቸዋል ማለት ነው። ወንዶቹንም እንዲሁ። አሁን ያለንበት ዘመን በጣም ከባድ ነው። ምክንያቱም በጭንቅላታችን አስበነው አይተነው የማናውቅ ነገር እየተደረገ ነው ያለው ማለት ነው። የሉጥ ዘመን እየተከሰተ ነው ያለው። ወንድ ለወንድ፣ ሴት ነው ወንድ ነው ተብሎ ያኔ ችላ የሚባልበት ጊዜ ላይ አይደለንም ማለት ነው። ወንድም ልጅ ሆነ ሴትም ልጅ ሆነ አሁን ያለንበት ጊዜ መጠንቀቅ የሚያስፈልግበት፣ ልጆቻችንን ደግሞ ትምህርት ቤት ልከን መቆጣጠር አለብን። በተለይ ትምህርት ቤት፣ የክረምት ትምህርት ቤት የምትልኩ እህት ወንድሞቼ ጥንቃቄ አድርጉ። ብቻ ዘመናችን ከፍቷል። አላህ ይጠብቀን። ልጆቻችሁንም አላህ ይጠብቅላችሁ። እህት ወንድሞቻችንንም አላህ ይጠብቃቸው ኢንሻአላህ። ሀገራችንን ወደ ድሮ ማንነቷ ወደ ህብረተሰቡ የምተሳሰብበት ዘመን ያምጣልን። እኛ ስናድግ እንዲህ አልነበረም። አፈር ፈጭተን ከመሸ አባትና እናቶቻችን መሽቶ 4 ሰዓት ምናምን እንደዛ ሆኖ ነበረ የሚገቡት ማለት ነው። ምንም ሳይነካቸው ለአውሬ ነው እንጂ የሚጠነቀቁት ለሰው አልነበረም ማለት ነው። አሁን ግን ከአውሬው የበለጠ እየተጠነቀቁና እየፈሩ ያሉት ምንድን ነው? ሰው አውሬ ሆኗል ማለት ነው። እና አላሁ ስብሐነ ወተዓላ እናንተም ይህንን ሴትም ነው እና የወጣኸው ለሴቶች ርህራሄ ቢኖራችሁና ይህን ያህል ባትጨክኑ ጥሩ ነው እላለሁኝ። ስላዳመጣችሁኝ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።